መሳይ ሸይጣን ማን ነው አደጋው አሏቸው። ኧረ ሸይጣን አሪፍ ነው አሉ። أعوذ بالله من الشيطان الرجيم ሲባል ይሄዳል አሉ። በውድም በግድም ሰው መሳይ ሸይጣን ነው ያስቸገረን። ሰው መሳይ ሸይጣን ነገር ነገር እኮ ይገባሻል። ቁርአን አልገባልሽ። شوف ሙአመር አልቀዛፊ፣ ሆስኒ ሙባረክ፣ የመኑ ደግሞ የአብደላ شياطين الإنس والجن የሚባሉት እነዚህ ናቸው። እነሱና እነሱን መሰል ባጠቃላይ ገብቷል። ሰው መሳይ ናቸው ስታያቸው፣ በባህሪ ግን ስታያቸው ሸይጣኖች ናቸው። ከዚህ ባህሪ ውስጥ አላህ ነጃ ያውጣል። ውስጣችንንም ውጫችንንም አላህ ያሳምራል። የሚሰልመው ውስጥ ነው እንጂ ውጭ አይደለም። አይዋ የሚሰልመው ውስጥ ነው እንጂ ውጭ አይደለም። ተመልከተኝ። ዛሬ ለሌላ ነገር የምንሰራውን ነገር ለዲን እሺ፣ ሌላ ደግሞ አመጣልሃለሁ። صل على الرسول። እዚህ ደግሞ አንዳንድ ቀንም እኮ ጥያቄ መጠየቅ ጥሩ ነገር ነው። እንድትመልስልኝ ፈልጌ አይደለም፣ ህሊናህ ግን ይመልሰው። ሁልህም ጠቅላላ እዚህ ውስጥ ያለው ሱብሒ ሰላት እንዴት ነህ? ጠዋትና ማታ ቁርአን ትቀራለህ? አይዋ ጠዋትና ማታ ቁርአን ትቀራለህ ወይ? የጠዋትና የማታ ዚክር አለህ ወይ? በቀን አንድ ሰውም ቢሆን በዳዕዋ ታነጋግራለህ ወይ? ይህን የማታረግ ከሆነ አንተ ምርኮኛ ነህ። አላህ ይዘንልህ። ሰሓባ ምን ብለው ነገሩ? أعزنا الله وأشرفنا وأكرمنا፣ እንዲህ አተልቆ ለፈጠረ ለሰጠን ጌታ አዎ ዳዕዋ ሳናረግ ከምንውል የዛን ቀን ወደ አኺራ ብንሄድ ይሻለናል። የተኳረፍን ወንድሞቻችንም አፍ እንበላቸው። አዎ ይኸው እኛ አፍ ያልን እንደሆነ አበደ ሸይጣን አበደ። እስቲ ስለ አፎታ አንድ ነገር ልንገርህ። صل على الرسول። አንዱ ሰሃባ ምን አለ? ቢላልን ቢላል ረዲየላሁ እስቲ ረዲየላሁ ዐንሁ።
ዐንሁ።
ቢላል ኢብኒ ረባህ ዱንያ ላይ እያለ በጀነት ኮቴው የተሰማ ሰሃባ። አንዱ ምን አላቸው? ባሪያ ብሎ ሰደባቸው። ሰሃባዎቹ ሊገሉት ነው። በማግስቱ ግን ጸጸተውና ያ ሰሃባ አዎ መጣና ምን አለ መሰላችሁ? አይዋ መሬት ላይ እንዲህ ተኝቶ አዎ ያ ቢላል ናና በጫማ እርገጠኛል። ቢላል ግን ምንድን ነው የመለሱት? ቢላል ረዲየላሁ አንድ ቀን ውዱእ አርጋ ስጁድ ለአላህ የወረደችን ፊት እኔ በጫማ ረግጥ።
ዐንሁ
እንዴት ነው እስላምን የምታየው? እስላም እንዴት ነው? እስላም እንደዚህ አንተ እንደዚህ ነህ አይደለም። ተዋህደን መሄድን አላህ ያርግልን። እስላም ነው ገባን። እኔ አንድ ቀን ውዱእ አርጋ ስጁድ የወረደችን ፊት በምንም ተአምር በጫማ ረግጥ። እኛ ወንድማችን ሙስሊምን እንዴት አፍ አንልም? እርስ በርሳችን አፍ መባባላችን ባደ ለሌላውም እኮ ረሕመት ያመጣል። المسلم أخو المسلم፣ أيوه المسلم أخو المسلم። እስላም እስላም መሽተት አለብን። ወንድማማችነታችን ማሳየት አለብን። አንዳችን ለአንዳችን በተስማማነው ነገር ላይ መተባበር፣ ባልተስማማነው ነጥብ ላይ መከባበር። አይዋ አንተ መውሊድ አውጣ፣ እኔ አላወጣም። አንተ ከሰላት በኋላ ዱዓ እኔ አላደርግም። አንተ ተራዊህ 8 ስገድ፣ እኔ 23 እሰግዳለሁ። ይሄ ነው እንደ እኔ እናንተን የሚያጣላ? ይሄ ነው እናንተን የሚያባላ? አይዋ እኛ የምናውቀው አንድና አንድ ነገር ነው። ሰል አለ ረሱል። ስምህን ስትጠየቅ ስምህን ትናገራለህ። ጌታህ ማን ነው? አላህ። ዲንህ ማን ነው? እስላም። ነብይህ ረሱልህ ሼኽህ ማን ነው? ሙሐመዱ ረሱሉላህ። ወንድሞችህ እነማን ናቸው? ሙስሊም በአጠቃላይ ወንድሜ ነህ በዓለም ላይ። ቂብላህ ማን ነው? ካዕባ ነው። ሰባተኛ ነገር ካመጣሽ በራስሽ ላይ ነገር ታመጣለሽ። ሙስተዒድ ነን አይደለም? ላው ይሄን ፊርቃ እንዳናሳይ አፍም እንባባልና አይዋ ወንድማማችነት ማሳየት አለብን። ለምን የጀነት መግቢያው መስፈርት ምንድነው? ሙሐባ ስለሆነ። ሰሉ አላ ረሱል። የአላህ ካዝና ያልቃል እንዴ? ያልቃል ወይ? በላ ዛሬ ጉድ ልንገርህ። ሰሉ አላ ረሱል። ነቢዩላህ ሙሳ ምን ብለው አላህን ጠየቁት? አይዋ ያ ረቢ ካዝናዬ ሙሉ ነው አያልቅም ብለህ ነግረህናል። ካዝና የት ጋር ነው የሚገኘው? ያ ረቢ ቦታውን አሳየኝ። ቀልብ ነው፣ ቀልብ ነው ካዝና። መክፈቻውስ ምንድን ነው ብሎ ጠየቁ ነቢዩላህ ሙሳ። ሙሐባ ነው። አላህ ዛሬ ያርግ።
እንጂ ካዝና ስል ወደ ላይ ስታንጋጥጥ ምንም ዳመና ነው፣ ሰማያዊ ነው፣ ይህም ፀሐይ ነው። ካዝና ሙሉ ነው አያልቅም ያልከው ካዝና የት ነው? ቀልብ ነው። መክፈቻውስ ሙሐባ ነው። በሁለት ሰው ማየት ትችላለህ። ባልና ሚስት እንኳን የማይስማማበት ቤት ከበረካ ላይ ይርቃል። ሙሐባ የሌለ የሆነ ከሆነ አይዋ ወደ አንድነቱ ወደ ህብረቱ መምጣቱ በጣም አስቸጋሪ ነው። ስለዚህ አንድ ቋንቋ እየተናገረ፣ አንድ ሰላት እየሰገደ፣ አንድ ቁርአን እየቀራ፣ አንድ ረመዳን እየጾመ፣ አንድ ጁምዓ እየጾመ ይሄ በመሃላችን ሊመጣ የሚፈልገውን ልዩነት የሚያመጣው ማን ይሆናል? ሸይጣን። ሌላ ማን ይሆናል? ይህንን ሸይጣን ከመሃላችን የምናስወጣው አላህ። ስለ ሸይጣን በጣም ብዙ ነገር እነግርሃለሁ። አንድ ቀን ነቢዩላህ ሙሳ ሶስት አይነት color ያለው የሚያምር ጃኖ ለብሰው ሲመጡ ሸይጣን ነው ለብሶ ይመጣ። ነቢዩላህ ሙሳ አዩትና ደግሞ ዛሬ ምንድን ነው የለበስከው አሉት። እንደዚህ የሚያምር ልብስ እኮ የለበስኩት እኔ አይዋ ሰዎች እኮ ሰዎችን የሚያከብሯቸው በአለባበሳቸው ስለሆነ ነው። ሰዎችን የሚያከብሯቸው በአለባበሳቸው ስለሆነ፣ እባክህ እኛ በአለባበስ አይደለም፣ በያዘው መኪና አይደለም፣ በያዘው ፎቅ አይደለም፣ በያዘው ዲግሪ አይደለም። ሰውን መገመት ያለበት በሰላት ነው። ላኢላሃ በሰላት አላህ ግምት የሚሰጥ በሰላት፣ አንተ ግምት የምትሰጥ በልብስ።
ኢለላህ።
አይዋ ከዚህ ከሸይጣን አስተሳሰብ ውስጥ መውጣት አለብን። ሌላ ደግሞ አንድ አደገኛ ንግግር አለች። እሷን ደግሞ እናስተካክላታለን። ምን የሚባል ነገር አለ? በአጋጣሚ እንዲህ አይነት ቦታ ሰው አግኝቼ በአጋጣሚ እንደዚህ፣ ሁለተኛ በአጋጣሚ እንዳትል ሙስታሂድ ነን አይደለም? በአጋጣሚ ማለት ምን ማለት እንደሆነ ነገር አለ። በአላህ እውቀት ላይ ጎዶሎነት አለ ማለት ነው። ኩል ሺ ቀለም፣ ቀለሟ ጽፋለች ጨርሳለች። ቀለሟ ጽፋ ጨርሳለች። አላህ መጀመሪያ የፈጠረው ቀለም ነው። ኑን ወልቀለሚ ወማ አጋጣሚ የሚባል ነገር ዱንያ ላይ የለም። ከሸሪዓው ጋር ያጋጫል። ማሻ አላህ ካነ ወመን ለም የሻ ለም የኩን። አላህ ያለው ይሆናል፣ አላህ ያላለው በስ ኸላስ ላኢላሃ አትውጣ ከዚህ መስመር።
አይሆንም። ኢለላህ።
አላህ ያለው ይሆናል፣ አላህ ያላለው አይሆንም። ማንም ሰው በአንተ ላይ ማንም ምንም ነገር ማድረግ አይችልም። ይህንም አላስተማረን ሰሃባዎች ሰይድና ዓሊ ከረመ ላሁ ወጅሁ ቢልጀና ሰላት እየሰገዱ ነው እሳቸው። ከኋላ ምን መጣ? የሙስሊሙ ጦር በሙሉ ቆመ። ዞር ብሎ ሲመለከቱ አይዋ ሰላቱ አልቋል። ጦርነት የመጣ ነው የመሰላቸው። ያ ምንድነው ይሄ ሁሉ ሰራዊት አሏቸው። አይ አንተ ስትሰግድ እኮ ሙሽሪኮቹ እንዳያጠቁ ብለህ ሁለተኛ ሁለተኛ እንደዚህ አይነት ነገር እንዳለ ከላይ ካልመጣ በስተቀር ከስር የሚመጣብን ምንም ነገር የለም። ላኢላሃ ከላይ ካልመጣብህ ከስር ምን ይመጣብህ?
ኢለላህ።
በቀን እንዳንተ አምስት ጊዜ ሽንት ቤት የሚሄድ ሰው ምን ማድረግ ይችላል? አንተ ሰው እኮ ነው አይደል? በሰባት ሰማይ ያለ፣ በሰባት መሬት ያለ፣ አዎ በአንተ በላይ ቢነሳብህ አይሰራም። አላህ እጁ ከሌለበት ሊጠቅሙህም ቢፈልግ አይሰራም። ሊጎዱህም ቢፈልግ አይሰራም። ጀፈተል ቀለም ተጽፋ አልቃለች። እዚህ ቦታ ላይም ለመቀመጣችን እስክሪብቷ ናት የምትቀድመን እንጂ አይደለም። ስለዚህ በዱንያ ላይ ስንኖር አይዋ በጥሩ ነገርም ጥሩም ገጠመን መጥፎም ገጠመን እስክሪብቷ ቀድማለች። ለዚህ ነው አላህ ረሱል ምን አላቸው? ሰለላሁ ዐለይሂ ወሰለም፣ ያ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም፣ በዱንያ ላይ ኸይር ነገር ሲገጥመህ ከኔ ነው፣ መጥፎ ነገር የገጠመ ከሆነ ራስን ፈትሽ አላቸው።